የሚመለከተውን አካል እንጂ የተናገረችው እህቶቿን እንዳልሆነ።
ኧረ እሷ መቼ አበደች? ኧረ እሷ መቼ አበደች? እንኳንስ እህቶቿን ለእሷ እንደዚህ የሚንሰፈሰፉላትን ቀርቶ አይደለም እነዛን ራሱ የምትወዱኝም የምትጠሉኝም ብላ ነው እንጂ የምትለው አንዳች ክፉ ቃላት አይወጣትም። ሀሚ አይወጣትም። ምንም ወታ ለእኔ ነው ብሎ የወሰደ ሰው ካለ ይውሰዳ፣ ባናታቸው ይተከሉ። ካላስ እንደ የማይገል
እሷ አሁን ያንን message የጻፈችው ወይ ደግሞ ያን ጽሑፍ የጻፈችው የሚገባቸው ሰዎች ይኖራሉ።
አለ ደግሞ የለም አለ።
ከመሬት
ምሳሌ አሁን እኔ አንድ ግለሰብ ሄጄ የሆነ መጥፎ ነገር አድርጌ ከመጣሁ ለእኔ ነው እኮ ለእኔ ነው የተጻፈው።
ያ ያሟቸዋል።
ገብቶሻል? ለሁላችሁም ሳይሆን ለእኔ ብቻ ነው።
እኔን በቃ
ይሄንን እንድታስረጂልኝ እኮ ነው የፈለኩት።
ያረገው ይጨነቅ።
ያረገው ይጨነቅ እንጂ ያላደረገው ምን አስጨንቆት ነው ዋይ ዋይ ብሎ ደረት የሚመታው? በቃ እኔን ማን እኔን አይገልጸኝም አይደለ? ጽሁፏን አድንቄላት ነው የማልፈው። በቃ እሷ የእሷ message ማለት ነው እንዲህ ብጥስ የሚያደርጋቸው እኮ እሷን ጫን ብሎ የሚቃወሟት ሰዎች ናቸው እንጂ እሷ እህቶቿን አይደለም። ወይም እዚህ ጋር እናት እንደ እናትም እንደ እህትም ሆኖ እሷን የሚከተላት ሰው የሚገልጽ አይደለም። ያንን ማገናዘብ የእነሱ ፋንታ ነው እንጂ እንግዲህ ፊደል ዘርግተን እዚህ ጋር እናስተምራቸውም ለጥፈን።
ኧረ ቆይ እኔ ተነገ ጀምራለሁ ሀሁ ከፍታለሁ።
መሆን አለበት።
አይ አንዘጋም። ከአሁን በኋላ
አንድ አማርኛ ሀይሚ ስትናገር እያስረዳሁ
ሀያትዬ በቃ በደከመሽ ቦታ ላይ ደግሞ እኔ አለው አንዳንድ ቦታ ላይ ማለት ነው ትንሽ እጥረት ያለውን ሰው ካለ የፊደል እጥረቶች ያለው ቦታ ደግሞ message አድርጊልኝ እገባለሁ ከስራ ውጪ። እንደ
ግድ ያስፈልጋል።
ጉድ እኮ ነው። ኧረ በመድኃኒዓለም አንድ ፍሬ ትንሽዬ ልጅ ጋር ምንድን ነው ሰው? ኧረ shame የለም እንዴ ይሄ ከህፃኖች ጋር እኩል ህፃን መሆን። ኧረ ለዛ እንደውም ልጆች እኮ እንደ ልጅነታቸው አይደለም message ኣቸው የሚልኩ የሚያደርጉት ሁሉ በጣም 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 ከሚገባ በላይ የሚገርም ነው፣ የሚገርም ነው። እኔ እነሱን የምወዳቸው የሚገርም ትምህርት ነው የሚያስተምሩት። አንዳች ነገር በቃ በእያንዳንዱ ቤት እያንኳካ የሚገባ ትምህርት ነው የሚያስተምሩት። አንድ መጥፎ ነገር አይደለም። ግን ታውቂያለሽ እነ አፍቃሪ እነ ቀኑብሽ የነ ፎቶ አፍቃሪ እነሱ እግዚአብሔርን ዛሬ በተለይ ማለት ነው YouTube screen ኑን ሰብረው ቢገቡና ሀሚን ቢወረውራት ደስታቸው እኮ ነው። ነይ ወደ እኔ በሚል ሰዓት ቡራ ነይ አንቺ ምን አገባሽ እኛን ነው የሚመለከተው ይሉ ነበር። የማይቻል ሆኖባቸው እኮ ነው። ቀጥል ነው እንግዲህ እኔ ማርያም
የታች አንድ comment ላንብብልሽ። መቼም አትወድቅም ይቅር ብላ 13,000 ስድብ አስተናግጃ ጀግና ሴት ናት ብላሻለች።
የኔ እናት መቼም አትወድቅም። ገና ከፍ ይላሉ ልጆቹ ገና ማርያምን። እኛ እዚህ ቁጭ ብለን ቲክቶክ ላይ አለ እነሱን ከላይ ከታች ስናደርግ እነሱ ሰማይ እመቤቴን ይዘው የሚወድቁት ነገር የለም። ወደ ሰማይ እግዚአብሔርን ገና ያድጋሉ፣ ገና ያድጋሉ። ማርያምን እንኳንስ ክፋት የሌላቸው ህፃኖች ቀርቶ ሌላውም ያድጋል። መቼም አትወድቅም፣ መቼም አይወድቅም። ቅናተኛ ሁላ እንዴ! ሰው ከልጁ ጋር ይጨቃጨቃል እንዴ? ኧረ ይሄ shame ነው። ሰገጤ ሁላ ስንቱን አስተምረን ነው የምንችለው? እኔ እናቴ ራሴን ያመኝ እነሱን የማስተምርበት ሰዓት የለኝም። ሁሉን እኛን ነው፣ ሁሉን እኛን ነው ብሎ አይችሉትም። እንግዲህ
የሚመለከታቸው ከሆነ ይውሰዱ፣ የማይመለከታቸው ከሆነ አፋቸው ዘግተው ይቀመጡ።
ይውሰዱ። አዎ።
ሁሉም የኔ ነው የሚሉት ከመሬት ተነስተው እኮ ነው።
እንዴ?
ሳይጠሩ እኛ ቤት የሴጣን ጎረቤት ይባላል። ሳይጠሩ ዘው ይላሉ። ዝንቦች
ሳያንኳኩ እኮ ነው የሚገቡት ሰው ቤት ራሱ ጌታ ይሁኝ አትልም።
ሳይጠሩ
ካልተመቻቸው ቪዲዮ አለማየት መብታቸው ነው። አላገባብ ደግሞ ልጆቹም እንደዚህ ማድረግ የለ ይስሩበት። በቃ ሰርቀው ይኑሩ፣ ዘርፈው ይኑሩ። ስለሰሩ ነው እኮ ይሰራሉ። ቤተሰብ ስንት ቤተሰብ አለ እንዴ! ግዴታ አሁን ይሄ እኮ እመቤቴን ነው የምላችሁ፣ አፍቃሪ ናቸው እንዲህ የሚያደርጉት ሌላ አይደለም። የ screen አፍቃሪ
ጂኒ ያለባቸው ናቸው።
ጂኒ ነው። ጂኒ
ይገባቸዋል። እነዚህ ፍቅር አያውቁም። ጂኒ ነው።
አንድ ቀን እንኳን አፍቅረው ስለማያውቁም እኮ ነው። በፎቶ ላይ ያፈቅራሉ። ይሄ አይከለከሉም።
ማፍቀር ብቻ ሳይሆን እንትን አሮጊቶች ናቸው። ገብቶሻል? አሮጊቶች እዚህ በጣም ቆይተዋል።
ተቃጥሏላ። ታዲያ ምን ይጠበስ?
እውነት ነው አልኩሽ እኮ generation ኑ ተቀይሯል።
በጣም ቆይተው በቃ ስለ ኢትዮጵያ አሁን ኢትዮጵያ ወደ ሌላ ደረጃ ላይ እንዲሄድ ረስተውታል።
Sugar mommy
ጭራሽ እነሱ የሚኖሩት በድሮ ዓለም ነው።
እነሱ ድሮ ሀገር ከወጡ በዘመነ ምናምን ስለሆኑ ባለባበሷ በገለመሌ ገለመሌ ይላሉ። አሁን ገብቶ ስለማያውቁ ምን አይነት life style እንዳለ አያውቁትም።
ሺቲ ለብሳ እንድትመጣ ነው የሚፈልጉት። ሺቲ ለብሳ
ሱሪ በቀሚስ በሚለበስበት ዘመን የሚለው ፊልም አይተሽዋል? ሱሪ በቀሚስ በሚለበስበት ዘመን ነው የወጡት። እኔ ከፊልም ላይ አይቼ ነው።
አዎ አዎ፣
ሱሪ በቀሚስ የሚለበስ ዘመን ነበር ብሏል።
እሱን ነው።
ስለዚህ በዛ ዘመን ወጥተው ከሀገር አሁን እንዴት ይግባቡ ከአሁን generation ጋር?
አዎ በፍጹም በፍጹም ሊግባቡም አይችሉ፣ ሊግባቡም አይችሉ።
ገባሽ? አይችሉም፣ ጭራሽ ነው የማይግባቡት።
ማርያምን ሊግባቡ አይችሉም።
እንዴ እኔ ገና አሁን እኮ ገና የወለድሻቸው ልጆች color መርጠው የሚለብሱ ልጆች ናቸው።
እሷ እነ
እኔ ወንድ እኮ ነኝ የሴት color ነው ወይ የምለብስልሽ የሚሉ በጊዜ አይደለም ሌላ ገና የስንት ዓመቶች እንኳን ሀይሚን የምታክል ልጅ
እንዴ ፍል የት ያውቃሉ ታዲያ ይሄንን? የት ያውቃሉ ታዲያ ይሄንን እነሱ?
የኔ ቆንጅዬ ስታወራ እንኳን አፏ ደስ የሚል አስረድታ የምታረካሽ አውርታ ደስ የምትል የማትጠግቢያት ልጅ እኮ ናት።
በጣም የምትጣፍጥ በጣም።
እነዚህ ጂኒያሞች ወይ አማርኛቸው አይገባ። እኔ እኮ አማርኛቸው አይገባኝም። ወይ አማርኛቸው አይገባ ወይ እንግሊዝኛቸውም አይገባ።
ለዚህ እኮ ነው ፊደል እንለጥፋለን ያለችው።
እንዴ ችግር የለም እኮ አንዳንዱ ይኸውልሽ ሁለተኛ ቋንቋው ስለሆነ no ችግር የለውም። እኔ አሁን ይሄ አያስጨንቀኝም። ግን በጎ ስላልሆኑ ነው ልባቸው የከንፈስ ስለሆነ ነው እንጂ ሁለተኛ ቋንቋቸው ነው። እኛ ችግር የለብንም። ግን
እንግዲህ ሺቲ ለብሳ አትመጣም፣ መብቷ ነው።
ጭንቅላት የጭንቅላት ድሃ ስለሆኑ
ገና እኮ ናት። ሺቲ ለብሳ እንድትመጣ ነው እኮ የሚፈልጉት እነሱ። ሺቲ ለብሳ እንደገና እንዴት ነው ታውቂያለሽ?
ኧረ ታግቢያለሽ።
ዝትትትት ብላ ቤት ውስጥ ወይ ዝትት እንዴ ምድረ
ቀረ እኮ እሱ ቀረ፣ ድሮ ቀረ።
እንዴ!
አሁን ልጄ ወልደሽ እንኳን ሺቲ አትለ ወልደሽ እንኳን ሺቲ ጋር ርካሽ ነው።
ኧረ ምን በወጣ
ከዛ ብለሽ አራስ ቤት ምተኝ ከዛ ላሽ ብለሽ አለባበስሽን ፏ ብለሽ ላጥ ነው የምትይው።
አሁን አያውቁማ እኮ ይህንን እኮ አያውቁም።
ፏ ላጥ ነው በሺቲ።
ለዚህ እኮ ነው የወጡበትን ሰዓት አስቢ እንዲህ
የድሮ እርጉዝ ሴቶች ናቸው በሺቲ የሚወልዱት።
የወጡበትን ሰዓት አስቢ።
እኮ አልኩሽ።
ስለዛም እኮ ነው
ምን ነበረ? ቆይ የሆነ ፊልም ላይ ምን ነበረ? ሱሪ በቀሚስ የሚለበስበት ጊዜ ሱሪ በቀሚስ ግን ተገርሜ ነው ቃሉ ተገርሜ ነው።
ቦላሌ አይደለም ቦላሌ በያቸው፣ በማርያም ቦላሌ
ምን እንደው
ዛሬ ገደሉን ገደሉን፣ ጌታ
እስኪ ላይ ወንድ የሆነ ቃል ላይ ነገር ወንድ
ገደሉን። ዛሬ አፍቃሪ ጠቅላላ ገደሉን።
እባክሽ እኔን ቃል አትጥሪብኝ። እኔ ምን አፍቃሪ ወደዛ ገደል ያለ ዝም በይ። ፍቅር አያውቁም እነዚህ ቆሼ ቆምቦላ። ግን በጣም የታዘብኳቸው ከማይጠበቁ ሰዎች ስትሰሚ በጣም respect አድርገሽ ከምትሰጫቸው በጣም ጎበዝ ናቸው በቃ የምትያቸው ሰዎች ማይሆን ቦታ ስትያቸው ይደብራል።
በጣም በጣም
በቃ እንጃ ያስተውላሉ፣ ያስባሉ የምትያቸው የሚያሳዝን ሆኖ ስታቂ ይደብርሻል።
ደግሞ እኮ ለልጆቹ እናት የሚሆኑ ናቸው እንደዚህ አይነት ድርጊት።
በጡንቻቸው የሚያስቡ ብዙ ሰዎችን አይቻለሁ። የማይመለከታቸው ያ life ኣቸው ነው፣ የራሳቸው life style ነው። በፈለጉት መንገድ መግለጽ ይችላሉ ስለራሳቸው።
ምድረ ደነዝ እኮ ነው ያለው። ኧረ በስመ አብ ወልድ።
ገና ሳይነካ እኮ ነው አኮብኩቦ የሚመጡት። እሷ ስትርተው በጣም ብዙ ሰዎች ታዝበናል። በጣም ብዙ ሰዎች እንደሙ ገና ሳይነካ እንደዚህ ብቻ ግን እዚህ ቲክቶክ መንደር ወንድ አምላኪ እንደበዛ ብቻ ነው የታየኝ።
እኔ እንግዲህ እያመለኩ ይኖራሉ እንጂ እንግዲህ ምንም ወፍ የለም።
በጣም ነው ያስጠሉኝ እንጂ እሷ ስትነካ ሁሉም አድፍጦ ይቀመጣሉ። ቆሻሾች ቆሻሾች ናቸው።
በጣም ኧረ በጣም ያስጠላል።
ወጥተን መሳደብ አይጠበቅብንም፣ ግን ታዝበናቸዋል። በጣም ብዙ ሰዎች።
ለዚህ እኮ ነው እኔ ከማንም ቤት አልገባም። እመቤቴን እኔ ማንም ቤት መልቀስቀስ ሀያት ስለሆነች እገባለሁ እንጂ በጣም ነው የሚያስጠላኝ። ከፈለግኩ ልጆቹን ማየት፣ ልጆቹን ማድነቅ፣ ልጆቹን የሚያደንቃቸውን ብዙ አሉ። በጣም በጣም ብዙ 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 እዚህ ጋር እነሱ ጋር ብቻ like ኤን እያረኩ ወይም እነሱን follow እያረኩ አልፋለሁኝ እንጂ እኔ ማንም ቤት አልገባም። ሲጀመር ያስጠሉሻል። በቃ።
ምድረ ዘጊ ሁላ።
እኔ አንድ ቤት ብቻ ነው በቃ ብዙ በጣም ምርጥ ቤት አለ፣ መግለጽ አልፈልግም። ሁለቱን እኩል እየወደደ አንድ ክፉ የማይናገር ቤት አለ። ከላስ በተረፈ
እንደዚህ አይነት ቤት ካለን ተመስገን ነው።
አለ፣ አንድ ቤት አለ። አጋጣሚ ጣልቃ ገብ ካልገባ በስተቀረ በጣም ምርጥ ቤት አለ። እንዲህ በስመ አብ ወወልድ ወመንፈስ ቅዱስ።
አረ ይሄድልሽ፣ ስራ የራሱ ጉዳይ። ጥንቅር በል ሰዓቱ ይሄድልሽ ብቻ።
ሰምተሻል?
እያንዳንድሽ።